አይደለም። ለምንድን ነው ያልታጠበው?
አንተን ነው እትዬ፣ በልብስ ማጠቢያ ማሽን እናጥባለን ብለን ነበረ። መብራቱ ኃይል ጨምሮ መጥቶ ድብን አድርጎ አቃጠለ።
ወይ መቃጠል! ይሄ መብራት እየጠፋ ማስቸገሩ ሳያንሰን ደግሞ ኃይል እየጨመረ እየመጣ ማሽኖቻችንን ይፍጅ።
አይገርሞትም ግን እትዬ?
ኧረ ይገርመኛል ሻሽዬ። እና ለምንድን ነው ማሽኑ ያልተሰራው?
ጋሽዬ ናቸው እኔ ያሰራዋለሁ ብለው ነበረ። ነገ ዛሬ እያሉ ላሽ አሉ።
ምን አሉ?
ላሽ እትዬ፣ ላሽ አሉ ማለት እኮ በነይቤ ቋንቋ ዝም አሉ ማለት ነው።
ነው እንዴ? ወይ ሻሽዬ ተሻሽለሻል። በይ በይ፣ ለማንኛውም ይሄ ልብስ ከነገ እንዳያልፍ በእጅም ቢሆን ሙልጭ ተደርጎ ይታጠብ። ወይ ካልሆነ እኔ ራሴ ያግዛችኋለሁ።
እትዬ ለምን ብሎ ምን በወጣሁት እንዴ? አዲሷ ሰራተኛ ምን ትሰራለች? ሙልጭ አድርጋ ታጥባለች። የሚከፈላት ለምንድን ነው?
ሻሼ፣ ለማንኛውም ከነገ እንዳያልፍ እሺ። ልጆቹም የሚለበስ የለንም እያሉ ነው።
እሺ አያልፍም እትዬ።
ባሻ በቃ ተመለስ። እዚህ ካደረስከኝ በቂ ነው።
እንዴ ዘርዬ ይቅርታ፣ ዘሩካ ዘርነት አድሬ ቁርስ በልቼ ልሂድ እንጂ ለአንተም ቢሆን ብቻ ስትሆን ጥሩ አይደለም።
ምን ሆናለሁ? ቤተሰብ ያለ አይደለም እንዴ?
ቢሆንም እነሱ እንደኔ አይሆኑልህም። ደግሞ እኮ አላስቸግርህም። አልጋ ላይ ቢሆንም እተኛለሁ። ደግሞ ለአንተ
ባሻ አይሆንም አልኩ እኮ። ደግሞ በዚህ ላይ ባለቤትህ ብቻዋን ናት።
እሷ ምን ትሆናለች? አንተ ደህና ሁን እንጂ ሂድ እንሂድ።
እንግዲህ ባሻ ሰው የሚልህን ስማ። ሂድ አልኩ ሂድ።
እንግዲህ ዘሩ ሰው የሚልህን ስማ። አልሄድም አልኩ አልሄድም። ልሸኝህ።
እንዴ ደረስኩ አይደለም እንዴ? ምኑን ትሸኘኛለህ?
አይ ዘርዬ ሞኝ ነህ ልበል? እንዳንተ አይነቱ ሰው እኮ አይደለም ከግቢው በር እስከ ቤቱ በር ከሳሎን እስከ መኝታ ቤት ድረስ ምን እንደሚያጋጥመው አይታወቅም። በል ሂድ እንሂድ።
በልሺ እንዳትንቀዠቀዥ፣ እኔ ራሴ ቀስ ብዬ ላዛሉ ነግራታለሁ። ልጆቹ ከሰሙ አያስቀምጡኝም።
እሺ እሺ፣ ችግር የለም። እሺ።
ሻሼ ሻሼ፣
ወይዬ እትዬ
ዘርሽ ደረስኩ ብሎ
ደረሷ። ታዲያ እትዬ እንዴ እንኳን ደረሱ እንዴ ቤታቸው አይደል እንዴ?
ማን እሱን አለሽ?
እንዴ እትዬ ሕግ አላስገባላቸው ደግ አደረጋቸው። እንኳን አላስገባቸው።
አንቺ
እንዴ እትዬ ማን እስካሁን ድረስ አንሷላቸው እንዴ?
እስኪ ሻሼ መቀባጠሩን ተይና ራት አቅርቢ።
እንደዛ ነው እንዴ እትዬ? እሺ።
አዛልዬ
አዛልዬ እንኳን ደስ ያለሽ።
ባሻ ምን ሆነሃል?
ይቅርታ ዘርዬ፣ ለካ ልጆቹ እንዳይሰሙ ብለሃል።
እንዳይሰሙ? ምንድን ነው የማይሰሙት? ምን ተፈጠረ ዘርሽ?
የተፈጠረውማ ዛሉ
እንዴ ባሻ፣ ኧረ በፈጠረ እስቲ ዝም ዝም በል።
ልንገራት እንጂ እሷ ብቻ እኮ ናት ያለችው።
ባሻ ይታይሃል።
አይ ዘርዬ፣ አሁን በዛብህን እንደ ልጅ ቆጥረው ነው።
አሃ ትልቅ ሰው ነኝ ማለት ነው። አባቢ ግን ምን አግኝተህ ነው?
ምንም በዛብህ፣ እንቅልፍ አልመጣም እንዴ? ሂድ ግባና ተኛ።
አይ ዘርዬ፣ አሁን ሎተሪ ደረሰኝ ብሎ መናገር ያስፈራል። ለነገሩ ተው አትንገራቸው።
እኔ ምን አናገረኝ? ይኸው አንተ ነግረሃቸው የለም እንዴ?
ወይ ነገርኳቸው እንዴ? አይ የኔ ነገር
እውነት ነው እንዴ ዘርሽ? የምር ሎተሪ ደረሰ?
አሁና ለዚያውም 2 ሚሊዮን ብር።
ብሩንም አፈረጠው።
ይሄ ማለት አሁን ሲታይ የነበረው ወይኔ 2 ሚሊዮን ብር።
በዛብህ
እንዴ አባቢ ለ2 ሚሊዮን ብር እንደውም ሶስቴ መጮህ ሲያንሳኝ ነው እንዴ። እንደውም 200 ጊዜ ነበር መጮህ የነበረብኝ።
500 አድርገዋ። የሚሰማ የለም እንጂ መጮህ እንደው ልማድ ነው። ደግሞ ለጩኸት ቶቶ እንዲያውም እኔ ራሴ ጮኻለሁ።
ባሻ ባሻ እባክህ ሰው አትበጥብጥ።
አይዞ ዘርዬ፣ ሌላ ቦታ አይደለ በአንተ ቤት እንደፈለኩ መጮህ እችላለሁ።
እንዴት ያሉ አጆዛ ነው አታከ
ኧረ ተይኝ አንቺዬ፣ እንዴ የዳርስቱ እንቅልፍ ነው ሲባል አልሰማሽም እንዴ?
ስማ፣ አሁን የምነግርህን ሚስጥር ብትሰማ እስከ ወዲያኛው አተኛም ነበር።
ኧረ ተይኝ፣ ተንቀልፌ አይበልጥብኝ እባክሽ።
አንተ አፈር ብላና ከ2 ሚሊዮን ብር ነው እንቅልፍ የሚበልጠው?
ኧረ እንደው አንቺዬ እንደው ምን አይነት የወግ ቋት ነሽ? እንደው ወግ አታጪ መቼም። እሺ ምን ሆነ ሚሊዮን? ማን ነው ሚሊዮን?
ከይ አደራሽ፣ አሁን የምነግርህ ነገር ሚስጥር ነው። ለማንም እንዲች ብለህ ትንፍሽ እንዳትል።
ያንቺ እኔ ቀዳዳ ቁማዳ አደረግሽኝ እንዴ የማፈሰው?
አይ ነገሩን ብዬ ነው እንጂ አንተ እንኳን ሚስጥር ጠባቂ ነህ። እናልህ ይኸውልህ ጋሽዬ ሎተሪ ደረሳቸው።
ሎተሪ ስንት?
2 ሚሊዮን ብር።
ወይ ለይቺ ነው እንቅልፍ የቀሰቀሽ። ራ
አንተ 2 ሚሊዮን ብር ነው ለዚች ብለህ የምትለው?
ደስ ይበለኝ። ቆይ
አዛልዬ ልንገርሽ፣ እኔ ለሌላ ነገር ብዬ አይደለም። ምንድን ነው ሰው አፍ ውስጥ የገባ ነገር ጥሩ አይደለም። አዎ የሰው አፍ መክኖ ነው የሚያሳጣው። በዚህ ላይ ደግሞ ሎተሪ እንደደረሰኝ ከተሰማ በቃ የሰፈሩን ችግር በሙሉ አምጥተው እኔ ላይ ነው የሚዘረግፉት።
እንዴ ዘርዬ እኮ ዝም ብለህ ነው። ታዲያ ምን ችግር አለው?
ምን ችግር አለው አዛልዬ? ይህማ ችግር አለው እንጂ ምን ማለትሽ ነው አዛሉ? እንደውም ልንገርሽ፣ ታማኝ ሰው አይገኝም እንጂ ቢገኝ፣ ታማኝ ሰው ቢገኝ እሱ ሄዶ ብሩን እንዲቀበልልኝ ነበር የማረገው።
አትጨነቅ፣ እኔ አለው።
ትበል ይኸው 1 2 3 4፣ በቃ ከአራታችን ውጪ ማንም የሰማ የለም። ለማንም እንዳትናገሩ።
እንደ ዘሩ አምስት ነን እኮ።
ወይኔ ጉዴ! ማን ነው ደግሞ እሱ?
ሎተሪ አዟሪው ነው።
እከ ምንድን ነው?
ምን ነው ጋሼ እንዲህ ሎተሪ ደረሶት አልተባለም እንዴ?
ምን?
እኔ አልተናገርኩም።
ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት አሉ። ታዲያ አንተ ምን ቤት ነህ?
ጋሼ እኔማ ቤት አይደለሁም እንዴ። እኔ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ ነኝ። ጋሼ እኔ እኮ ብዙ ነገር አልፈልግም እኮ። ይኸውልዎት አንድ 3 4 ወር ፍቃድ ይሰጡኛል። አገር ቤት ሄጄ ቤተሰቦቼን ጠያይቄ ሁለት ማድበሬ ብቻ ገዝቼላችሁ የምመለስበት ጥቂት ገንዘብ ብቻ ነው።
እውነትህን ነው?
አበጀ ይሙት በቃ ይሄ ብቻ ይበቃኛል። እንዲች ብሎ እንዳይጨነቁ።
ትበል ወሬኛ። ስሙ ልንገራችሁ፣ ይኸው 1 2 3 4 5 6፣ ከስድስታችን ውጪ የሰማ ማንም የለም። ትንፍሽ እንዳትሉ።
እንዴ ዘርዬ ሰባተኛም አለ እኮ።
ማን ነው እሱ?
ሎተሪ አዟሪው ነው።
ባሻ ውጣ!
ምን አረጉ?
ለዚህ ሁሉ ነገር የዳረከኝ አንተ ነህ።
በረኛው
ጉረኛው
አንተ ነው እንዴ አንኳኳው?
ምን ማለት ነው ደግሞ ይሄ?
በአንዴ ከፈትሻ ጀለሴ።
ኦይ እንቅልፍ ድሮ ቀረ እናቴ።
እንዴት አስቃሙሽ እንዴ?
እንደው እዚህ ቤት የገባ ብር እኮ እንኳን ከእንቅልፍ ተሞት ያነቃል።
ብር? የምን ብር?
2 ሚሊዮን ብር ነዋ።
የት? እዚህ ቤት?
ምሳ እዚህ ቤት ይላል እንዴ? ታዲያ እኔ እዚህ ቤት አይደለ እንዴ ያለሁት?
እንዴ ጀለሴ ሙርት ይዣለሽ ማለት ነው። ስማ እዚህ ቤት አይደለም 2 ሚሊዮን ብር በነፍስ ወከፍ 2 ብር ያለው የለም ከማሚና ከአባቤ ውጭ እኔ ነኝ። እኔም ዱነው ትሪሲውን ኳትሪስ ብቻ ቢጫ ኪሴ ውስጥ አለኝ።
አይ ዘብዛቤ፣ ቅቤ አንጣሪዋ ሳለች ጎመን ቀንጣሿን ምች መታት አሉ እኮ። አንተ ምን ቤት ነህ?
ነፍሴ ጡዘሃል ወይስ ቀምቅምሃል ወይስ መርቅነሃል? ተረት በሌሊት የምን ተረት ነው?
እኔ ምን አውቃለሁ? ጋሼ ናቸው የተረቱት። ለምን አትልም? ጋሼ 2 ሚሊዮን ብር ሎተሪ ደረሳቸው።
እከ እውነትህን ነው?
አበጀ ይሙት።
አረረረረረ ሎተሪ ደረሰን። አረረረረ
ወይኔ እንዴ ለካ ለማንም አትንገሩ ተብሎ ነበር። እንደው እኔ ነግርስ እናንተዬ እንደው ሳስጠላ።
ተነሱ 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 ተነሱ። እንቅልፍ
ነው። ተነሱ።
ምንድን ነው በሌሊት የምትቀሰቅስ?
ለአስቸኳይ ጊዜ ስብሰባ ፈልጊያችሁ ነው። ማፊ ተነሺ፣ ተነሽ።
መጠጥ ቤት መሰለህ እንዲህ በሌሊት የምትሰበስበን?
እርስትዬ ዝም በዩ። እሱ ሰክሮ ነው። የእሱ ባህሪ ጠፍቶሽ ነው።
ሰክሮ ነው መስሎሽ ነው። ተነሱ፣ ለራሳችሁ ጥቅም ነው። ዛሬ ተነሱ።
ጥቅም?
አዎ።
የምን ጥቅም?
ቀስቅሳቸዋ።
ማፊ ተነሽ፣ እርስቴ ተነሽ።
ከመቼ ወዲህ ነው በሌሊት ስብሰባ ያለው?
አይ ርስቴ፣ ስንትና ስንት ጉዳይ የተገደለው ቀን አዳራሽ ውስጥ ተሰብስበው መስሎሽ ነው? አይደለም፣ ሌሊት መጠጥ ቤት ውስጥ ነው። ባሉካው ወይም ደግሞ ኃላፊሽ ሞቅ ሲለው ትጠብቂና እቺ ጉዳይ ነበረችኝ ስትየው ነገ ይዘሃትና ይልሻል። ከዛ ተገደለ አይባልም።
እባክህ ወሬውን ተወውና ስብሰባው ምንድን ነው ተናገር።
በቃ ይሄ ነው የሚነፋው። እንዲህ ነው የሚባለው። ይኸውላችሁ አባቢ ሎተሪ ደረሰው 2 ሚሊዮን ብር። እስኪ አስቡት፣ እስኪ አስቡት። ቤተሰባችንን እኮ ከእርምጃ ወደ ሩጫ የሚቀይር ብር ነው። በቃ ፈትላክ ልንል እኮ ነው።
ይቤ የዛሬው ስካር ደግሞ ያስቃዣል እንዴ?
ስካር
ርስቴ ቅዠት አይደለም ሚስጥር ነው ስለተባልኩ አልናገርም እንጂ ሎተሪ ደርሶታል።
ያው
በዚህ ይቤ ከምራችሁ እንዴ?
ዘሩ ይሙት እንዴ! አሁን እኮ የሰበሰብኳችሁ ከዚህ ብር ላይ የድርሻ የድርሻ የድርሻችን ስለሚቦጨቅልን ምን እናድርገበት ለማለት እኮ ነው። ወደድንም ጠላንም በዚህ ብር መለወጥ፣ ማደግ፣ መመንደግ አለብን።
ዘርሽ በቃ ሌሊቱን ቁጭ ብለህ አደርክ አይደል? እስኪ አሁን እንኳን ተኛ።
ውይ አሁንም ምኑን ተኛው ታዛልዬ፣ ነጋ እኮ።
ዘርዬ፣ ዘሩ፣
ባሻ ምን ነግቶልህ መጣ?
ዘርዬ አልሄድኩም እኮ እዚሁ ሶፋ ላይ ነው ያደርኩት።
ሶፋ ላይ?
አዎና፣ በዚህ ሁኔታ ላይ ያለ እንዴት ትሄዳለህ ዘሩካ? አንተ እኮ ለእኔ ጓደኛ ብቻ ሳይሆን ወንድምም ማለት ነህ።
የመቼ ወንድም እባክህ? ቆይ እኔ የምለው አንተ ተፈራ ሞላ ነህ?
በጎደለ ሞላ።
እኔ እባክህ በል ሂድና አሁን ሳሎን ጠብቀኝ፣ መጣሁ። እሺ። አቤት አንተ በር፣ ብር ሲኖር የሚያንኳኳ ሰው ብዛቱ ምንድን ነው?
እንኳን ደስ አለ።
አይድሌ አይድሌ አይድሌ! እናንተም ሰማችሁ፣ ይበቃል። አንተም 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 ሰማ።
እንዴ አባቢ ወሬ አይደበቅ። እንደውም በምትሰጠን ቦጭቅ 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 በምታደርግልን ብር ምን ምን ልናደርግበት እንደምንችል እኛ ወስነናል።
ከውሳኔው በፊት ግን ቴክኒሻናችን ረዲት ሰለሞን አንድ ሙዚቃ ትጋብዘን።
እድለኛ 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 እድለኛ
በቃ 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 አልኩ እኮ። መቼም እኔ የወሬ incubator የሆነ ይሄ መፈልፈያ መፈልፈያ የሆነ ቤተሰብ ስላለኝ እንኳን የተወራው የታሰበውም ይሰማል።
ይሰማ እንጂ ዘርዬ፣ ደስታችን አይደለም እንዴ?
ባሻ አንድ ነገር ልለምንህ፣ እንደው አንድ ነገር ላስቸግርህ።
እሺ እሺ፣ ምንድን ነው?
ዝም በል በቃ። አንድ ጊዜ ሆኗል። 1 2 3 4 5 6 7 8 9 9። መላው ቤተሰብ ሰምቷል። ዘጠኛችን ሰምተናል። ግን አደራችሁ ከኛ ውጪ ሌላ የውጭ ሰው እንዳይሰማ አደራ።
ሰምቷል እኮ።
ማን ነው እሱ ደግሞ የሰማው?
ስንቴ ነው የምነግርህ? ሎተሪ አዟሪው።
ባባ ባባ አቤ አቤ እንኳን ደስ ያለ፣ እንኳን ደስ ያለ። አንተ ድሮም እድለኛ ሰው ነህ።
አሹ ብልሹ፣ አሹ አሹ ብልሹ፣ አንተም ሰማህ?
አባብዬ አንተ እኮ ቸር መልካምና ሩሩ ሰው ነህ። 2 ሚሊዮን ብር ለአንተ ሲያንስ ነው። ደግሞ እኔን ተጨምሮ ይሄ ቤተሰብ ሲካፈለው ምን አላት?
አሹ መስማቱን ሰማህ። እሺ፣ ግን ማን ነው የነገረ? እባክህ ከየት ነው የሰማኸው?
አባቢ እኔ አልነገርኩትም፣ ከሬዲዮ ላይ ሰምቶ ነው።
ሬዲዮ ይገርማል። ድሮ ድሮ ሰው ያገኛትን ነበር ተካፍሎ የሚበላው። ዛሬ ዛሬ ግን ምንድን ነው ሰው የሰማትን ወሬ ተካፍሎ ነው የሚያወራው። አይገርምም? አይ ወሬ!
ቴዳ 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 በመደዳ ያራዳ ልጅ ይኸውልሽ፣ ያቺን script ፈካ ፈካ አድርገሽ አዘጋጃት። ያንን ነዋ ባለፈው ልንገዛው ብለን እንደውም ገንዘብ አጥተን የተውነውን። አዎ አሁን ገንዘብ ተገኝቷል አባቴ። እኔማ ከየት አመጣለሁ? አባቢ ሎተሪ ደርሶት ነው። የእኔ አባት በምን እድሉ ምን ይላል? የፍቅር አባት ነው አባቴ። በቃ ይሄ ልነግርህ ነው ያራዳ ልጅ። የሺ ሰዋ ሲሆን ፈካ ፈካ አድርጎ አዘጋጀው። Peace።
ስማ፣ main character ዋን ግን እኔ ነኝ የምሰራት።
ታፈኪዋለሽ፣ ምን ችግር አለው? እንኳን አንቺ ማንም ይኸውልሽ ገንዘብ ስላለው ብቻ ሴት ፕሮዲውሰር ተሰብስቦ መጥቶ አይደል ፈንድ እያደረገ እህ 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 እያለ የሚያፍላለው።
እኔን ከእነሱ ጋር ታወዳድረኛለህ?
አረ ፍቅር እንደሱ አይደለም። አንቺ እኮ ምሩቅ ምጡቅ ፍንጡቅ የሆንሽ እኮ ባለሙያ ነሽ እኮ። ይኸውልሽ ምን እናደርጋለን መሰለሽ፣ በጀቱን እንደዚህ እንበታትነዋለን። ምን እናደርጋለን? ግማሹን ለፊልሙ እናስቀምጠዋለን፣ ግማሹን ለ promotion እናስቀምጠዋለን። ሌላው አንድ ደግሞ ይኸውልሽ ምን አለ መሰለሽ፣ እኛ ያው famous ኦች ነን፣ መንደር ውስጥ ምናምን አይጻፍም። በዛ ላይ ስሜት ምስጠት ምናምን የሚባል ነገር አለ። ላንጋኖ የሐይቁ ዳር ምናምን ፀሐይ እየታዘብሽ ምናምን ነው የሚጻፈው። ስለዚህ ካቻፕ እንደዚህ ጠቀስ እያደረግን በቺፕስ ነው የምንጽፈው። ስለዚህ 50 ሺህ ብር የ pre production fund።
የምን 50 ሺህ ብር?
50 ሺህ ብር አዘጋጅልኝ የምስጠት።
እኔ የምልህ ባሻ፣ ሰውየው ግን ምንድን ነው?
ስንቴ ነው የምነግርህ? ሎተሪን የሚገዛ ነው።
አይ ዘመን ደግሞ ሎተሪ የሚሸጥበትም ጊዜ መጣ።
ዘንድሮ የማይሸጠው ሰው ብቻ ነው። ዘርዬ፣ እኔ እናንተ ሸጠው። በጣም በጣም በቃ ዝም በል ዝም በል ዝም በል።
እንደምን ዋላችሁ?
ሰላም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም።
አቶ ዘሩ ማለት እሳቸው ናቸው?
አዎ ነኝ። ሎተሪውን የምትገዛው ማለት ደግሞ አንተ።
እኔ ደግሞ በገዥና በሻጭ መሀል የማስማማቸው ደላላ ነኝ።
እሺ፣ ወደ ጉዳያችን መግባት እንችላለን።
እንዴ ሳትቀመጥ?
የቢዝነስ ሰው ለመቀመጥ ጊዜ የለውም። ባሻ ሁሉንም ነገር ነግረውኛል።
አረ ቁጭ በል።
Well እንግዲህ የ2 ሚሊዮን ብር ሎተሪውን እኔ ደግሞ 2,500,000 ብር ገዛውታለሁ።
እንዴት ማለቴ ለምን ይገዛሉ?
Well ለ business ስለምፈልገው ነው። ደግሞ ለእርሶም ቢሆን ከብሩ ባሻገር ዘርፈ ብዙ ጥቅም አለው።
የምን ጥቅም?
አሁን ለምሳሌ ብሔራዊ ሎተሪ ቀጥታ ሄደው 2 ሚሊዮን ብር ቢቀበሉ እጆ የሚደርሰው 1.5 ሚሊዮን አይሞላም።
ለምን?
ይቆራረጣላ። ለምሳሌ መንግስት ቫት የሚለውን መቀስ ይዝና ቆረጣውን ይጀምራል። ከዛ የእርዳታ ድርጅቶች፣ የተቸገሩ ሰዎች፣ የታመሙ ምናምን እያለ በየረድፉ ይቀጥላል። ስለዚህ ማንም ሳይሰማ 2,500,000 ብሮን ይዘው ወደ ቤቱ ቢገቡ አይሻልም?
ይሻላል፣ ይሻላል ዘርዬ፣ ለአንተም ቢሆን ጥሩ ነው። የሰፈሩ ሰው ሎተሪ ደርሶታል የሚለውን ሲሰማ መቆሚያ መቀመጫ ነው የሚያሳጣ።
እሺ ይሁን፣ ጥሩ። ግን ብሩን ይዘሃል? እሺ።
ምንድን ነው? ምንድን ነው? ሎተሪው ሎተሪው ሎተሪው።
አሃ ቤት ነው ያለው ሎተሪው። ይዤው እመጣለሁ አሁን።
እርግጠኛ?
አዎ ቤት ነው ያለው። እሺ።
ልከተልህ።
አያስፈልግም እንዴ እንግዳ አለ እኮ፣ ሌላም እንግዳ አለን እዚህ። አንተ እዚሁ ጠብቀህ። እሺ።
እሺ። እኔ የምልህ ጥጋቡ፣ አንተ ምንም ነገር የሌለህ ደላላ ከየት አምጥተህ ነው የ2 ሚሊዮን ብር ሎተሪ አትርፈህ በ2,500,000 ብር የምገዛው?
ለእኔ አይደለም። ቢዝነስ መጀመር ፈልገው መጀመር ያልቻሉ የመንግስት ሰራተኞች አሉ።
ብሩ ካላቸው ለምንድን ነው መጀመር የማይችሉት?
አዩ፣ ብሩን በደሞዛቸው ሳይሆን በተለያየ መንገድ ነው ያጠራቀሙት።
በተለያየ መንገድ ማለት?
ባሻ ደግሞ ነጩ ነጭ ጥቁሩ ጥቁር ነው ካላሎት አይገባዎትም። ስኳሯን ልሰው ነዋ።
ገባኝ ገባኝ።
አዩ፣ በመንግስት ደሞዝ የብዙ ሚሊዮን ብሮች ስራ ቢጀምሩ ምንጩ ያልታወቀ ሀብት ተብለው ይወረወራሉ። ስለዚህማ ሎተሪ ገዝተው ደረሰን ቢሉ ህዝቡም ብሔራዊ ሎተሪውም በአደባባይ ስለሚያውጅላቸው በቀጥታ ወደ ቢዝነሳቸው ይሰምጣሉ።
እገሌ የመንግስት ሰራተኛ ነበር፣ በአንድ ጊዜ ሀብታም ሆነ።
ከየት አምጥቶ ሲባል እኮ ሰው ያየውን ነው የሚያወራው
ሎተሪ ደርሶት እኮ።
ሻሼ፣ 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 ሻሽዬ፣ ሻሽዬ፣ ሻሼ፣ አዛሉ አለች አለች። እሺ አዛሉ አይደለም አዛልዬ፣ ሎተሪውን እኮ የሚገዛ ሰው ተገኘ።
ተቀበልክ እንዴ? የሚገዛ የሚገዛ የሚገዛ
እንዴ የሚገዛ ማለት እኔ የደረሰኝ 2 ሚሊዮን ብር አይደለም? ይሄንን ሎተሪ 2,500,000 ብር የሚገዛ ሰው ተገኘ።
ዘሩ ቀለጠ። ዘርሽ የኔ ባልሆነ እስካሁን ድረስ አታውቅም።
ወይ ምኑን አደጋ አለው?
ተው ዘርሽ አትቀልድ። እጣው የወጣ ሎተሪ መግዛትም ሆነ መሸጥ በሕግ አንጻር እንደሚያስጠይቅ ወንጀል እንደሆነ አታውቅም።
አዛልዬ በኋላ እንነጋገራለን።
ዘርሽ የምሬን ነው። ዘርሽ አትቀልድ።
እዚህ ደግሞ ምን ልትሰሩ መጣችሁ?
ቦታ መቀየር ያስፈልጋል ማለት ነው።
አዎ ሰወር ማለት ደበቅ ማለት ያስፈልጋል። አንተ ደግሞ የገዛ ጥላህን እንዳታምን።
እኔ አላምንም።
አዎ ተጠንቀቅ።
በቃ ግድ የለህም።
የት አለ ሎተሪው?
ይኸው።
0 0 0 ቤት እኮ የለውም።
ለምንድን ነው የሌለው? ምን ይላል እሱ? የለውም ይባላል እንዴ? ዝም ብሎ የለውም ባክተው የለውም ይላል እንዴ?
የለውም።
ይኸው ምንድን ነው ይሄ? ዜሮ።
ይሄ እኮ የመደበኛ ሎተሪ ማውጫ ነው። እናማ የለውም፣ ባዶ ነው።
ባዶ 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 ነው። ባዶ ነው ወይ? ባዶ ነው። ባዶ ነው። ይሄ ባዶ ነው። ባዶ ነው ወይ ይሄ?